ሰላም የተከበራችሁ ኢትዮጵያውያን፣ እንዴት ናችሁ? እኔ እንግዲህ በኢትዮጵያዊነቴ በጣም ደስ ከሚላቸው ሰዎች አንዱ ነኝ። ምን ደስ ያሰኝሃል ከኢትዮጵያ ማለት ውሸቴን አይደለም ለማለት ነው። ምን ደስ ያሰኛል ብባል እኛ እንዳረግናት ነው ኢትዮጵያ የምትሆነው። እኛ አሪፍ ማለት እኔ አሪፍ ነኝ ብዬ ስለማስብ I can make ኢትዮጵያ አሪፍ። እኔ እስካለሁ ኢትዮጵያ አሪፍ ነች ነው። እንደዛ ነው ማምነው። ግብጾች ሰሞኑን በኢትዮጵያ በተፈጠረው ምንድን ነው የአባይ ግድብ ሊያልቅ ነው ወዘተ ወዘተ በሱ ተበሳጭተዋል። Share እንፈልጋለን እያሉ ነው አሉ። ችግር የለም፣ Suez Canal ላይ share ከሰጣችሁን አባይ ላይም share እንሰጣችኋለን። ማለት this is a trading world። የውጭ ቀጥታ ኢንቨስትመንት እናንተም invest ማድረግ ትችላላችሁ። ከዛሬ topic ጋር ስለሚያያዝ ማለት ነው። ዛሬ ማነሳው ባለፈው እንግዲህ እንደነገርኳችሁ የውጭ ቀጥታ ኢንቨስትመንት ነው። እነሱ invest ካደረጉ፣ አባይ ውስጥ invest ማድረግ ከፈለጉ ችግር የለም። እኛም Suez Canal ውስጥ resource ነው፣ የሀገር ሀብት አይደለ? We want share, so let's make a deal። እዛም ላይ ownership እንፈልጋለን። ተስማምተን መኖር እንችላለን። ቀልዱን ልጨርስና ወደ ዋናው ሀሳቤ ልግባ። እንግዲህ ይህን paper review እያደረግኩ ነው ብያችኋለሁ። ማነው ስሙ? Sorry, Elusive Link Between Foreign Direct Investment and Economic Growth ወይንም የማለት መያዣ መጨበጫ የሌለው በውጭ ቀጥታ ኢንቨስትመንት እና ማለት በሀገር ውስጥ የኢኮኖሚ እድገት ጋር ያለው ማለት ቁርኝት ምን አይነት ነው የሚለው ነገር። እንግዲህ የኢኮኖሚ ማለት ይሄ econometrics የሚባለው ወይንም የኢኮኖሚ የተለያየ data ዎችን እየሰበሰቡ data ውን analyze በማድረግ በተለያዩ ኢኮኖሚያዊ እንቅስቃሴዎች መካከል ያለው ግንኙነት፣ አንዱ ለአንዱ ላይ ያለው ተጽዕኖ ምንድን ነው ወዘተ ብለው የሚያጠኑና measurement ኡን የሚያስቀምጡ ሰዎች እንግዲህ አጥንተው በመካከላቸው ያለውን ግንኙነት like ነው space በአንድ የሚታወቅ የውጭ ቀጥታ ኢንቨስትመንት እድገት ያመጣል ወይስ እድገት ነው የውጭ ቀጥታ ኢንቨስትመንትን የሚያመጣው ወዘተ የሚለውን ጥያቄ ለመመለስ የሚሞክሩ ሰዎች እንግዲህ ያደረጉትን ጥረት አድርገው እኔ አሁን ይሄ paper አሁን የሚለው ምንድን ነው የሚለው? Google Scholar የሚባል አለ፣ ታውቃላችሁ አይደለም? Like ነው Google Scholar፣ like ነው ጉግል አሁን normal ጉግሉ እንዳለው Google Scholar በተለይ አሁን masters፣ PhD ምናምን የምትሰሩ ከሆነ scholar like ነው scholastic ወይም የ scholarship paper ኦች። Scholarship ማለት በነገር እንትን አይደለም፣ የውጭ ነጻ scholar አገኘ ነው የሚባለው። Scholar ማለት በውጭ በነፃ መተህ ተማር ማለት ብቻ አይደለም፣ like ነው ጥናትም ማለት ነው። እና እዛ ላይ የተሰሩ ብዙ paper ኦች አሉ። እና ለምሳሌ foreign direct investment growth ብላችሁ search ብታደርጉ ይላል Google Scholar ላይ 5000 paper ይወጣልና በጣም ብዙ ጥናት ተደርጎበታል። 5000 ጥናታዊ ጽሑፍ ታትሞበታል ማለት ነው ቢያንስ በጉዳዩ ላይ። እና ከዛ ውስጥ እንግዲህ ሰብሰብ አድርገው አውጥተው summarize ሲያደርጉት ማለት ከ5000ም ጥናት definitive የሆነ ነገር ለምሳሌ የውጭ ቀጥታ ኢንቨስትመንት እድገትን ያመጣል ብሎ በእርግጠኝነት መናገር አይቻልም፣ ወይንም ደግሞ አያመጣም ብሎ መናገር አይቻልም። እና topic ኡ ትንሽ ምንድን ነው elusive ነው፣ like ነው ርዕሱን እንደምናየው Elusive Link Between Foreign Direct Investment and Economic Growth የሚል ነው። እንግዲህ ለዛ ነው elusive ያሉት ነው። Like ነው actually ልል የፈለግኩት የነበረው ምን ነበረ? ይሄንን paper እንግዲህ review ማድረገው ከአቶ መለስ ጋር በተያያዘ ነው። ከአቶ መለስ ጋር የተያያዘው ደግሞ ህገ ክራሲ የሚል የጻፍኩት መጽሐፍ ስላለ ከእሱ ጋር ስለተያያዘ ነው ማለት ነው። እና ባለፈው መግቢያ ብዬ መግቢያው በጣም ረዘመ፣ ግን ማለት ዋናው ሀሳቤ የነበረው ማለት 2 ሰዓት ሙሉ introduction አረኩት paper ኡን review ለማድረግ። ግን ስደመድም ማለት መጨረሻ ላይ ይሄንን ጀምሬው ነበር ያቆምኩት። ማለት የመጀመሪያውን introduction የሚለው part ላይ እዚህ ጋር እንደምታዩት እንግዲህ ይሄንን ሀሳብ እያነሳው ነበር። አንስቼ ገና ማለት introduction ኑ ላይ ብዙ ቆየውና እንግዲህ positive ይመስለኛል፣ ብዙ አይቶታል ማለት ተወዷል የሚል ከኔ ቪዲዮዎች አንጻር ማለት ነው። ግን ወደ ዋናው ሀሳብ ሳልገባ introduction ኑ ምንድን ነው ገና መቅድሙ ላይ ብዙ ቆየው እና እንግዲህ ምን እያልኩ ነበር እዚህ ጋር ስጨርስ ያኛውን? Policy makers in both developing and advanced economies agree that foreign direct investment or foreign direct, like ነው FDI is a key element of a successful development strategy። ማለት policy maker ኦች ወይም ፖሊሲ አውጪዎች በታዳጊ ሀገራትም ውስጥ ይሁን ኑሩ ወይንም ደግሞ በሰለጠኑና ባደጉ ሀገራት ውስጥ የሚኖሩ ቀጥታ የውጭ ኢንቨስትመንት ማለት የአንድ ውጤታማ ወይም successful የሚባል የእድገት ስትራቴጂ አካል ነው ብለው ያምናሉ ነው የሚል ነገር ነው። ለምሳሌ ብለው for instance, the European Commission states that foreign direct investment is a driver for competitiveness and economic development። ለምሳሌ የአውሮፓ ዩኒየን የውጭ ቀጥታ ኢንቨስትመንት ተወዳዳሪነትንና የኢኮኖሚ ልማትን የሚነዳ ነገር ነው፣ ነጂ ነው፣ ያንቀሳቅሰዋል፣ drive ያደርገዋል ብለው ያምናሉ ማለት ነው። ስለዚህ policy makers ያምናሉ ማለት ነው foreign direct investment ወይም የውጭ ቀጥታ ኢንቨስትመንት እድገትን ያመጣል የሚለውን ነገር። በተመሳሳይም እንደዛውም similarly, in the midst of COVID-19 pandemic, the World Bank described foreign direct investment as a key to crisis recovery። ዓለም ባንክ የእንትን ላይ ያለ እንግዲህ በኮቪድ-19 ምክንያት ወይም በ2019 በተከሰተው የኮቪድ በሽታ ምክንያት፣ በኮቪድ ወረርሽኝ ምክንያት የዓለም ባንክ ምን ሲል ነበር? ከዚህ እንግዲህ ማለት ኢኮኖሚ መቀዛቀዝ፣ ከፍተኛ ኢኮኖሚ መቀዛቀዝ ፈጥሮ ነበር። Supply chain ኦችን በሙሉ በጣጥሶ ነበር እና ከዚህ ለማገገም የ foreign direct investment አይነተኛ መሳሪያ ነው ብሎ ይል ነበር ነው እንግዲህ ያልኩት። እና actually ይሄን አላነሳሁትም፣ competitiveness ላይ እያወራሁ ነው የጨረስኩት። እና competitiveness ኡን ደግሞ primarily ያገናኝቸው የነበረው ማለት integration፣ በ integration ማመን አለብን እና ከሚል ነገር ጋር እያይዤ በተለይ እኛ ደግሞ ቅኝ ስላልተገዛንና ራሳችንን የቻልን ህዝቦች ስለሆነ ማለት indigenous ነው like ነው እንትናችን እውቀታችን የኢትዮጵያ ማለት ኢትዮጵያዊነት ኩራት ነው። ግን እንዳልኳችሁ ኩራት እራት መሆን ይችላል፣ ግን ደግሞ እራት አለመሆንም ይችላል። እና እራት የሚያደርገው ምንድን ነው? የውጭውን እውቀት አምጥተን adopt እና adapt ማድረግ ከቻለን ነው። ምክንያቱም እንዳልኳችሁ ሌሎቹ እንትን አላቸው፣ advantage አላቸው። ቅኝ ተገዝተው ክብራቸውን ቢያጡም በቃ በታሪክ ማለት I don't know እንግዲህ እንደ ኩራትን እንደምትመዝኑበት ነገር ይለያያል። ነገር ግን ክብራቸው like ነው ሉዓላዊነታቸው ተገፏል። ወይንም ደግሞ በተለይ ደግሞ አብዛኛው የአፍሪካ ሀገሮች ራሳቸው national identity ያቸው by product of colonialism ነው። አብዛኛው like ነው ከ90 ከ80% በላይ የሚሆነው የአፍሪካ ሀገር ሉዓላዊነቱ የሚመነጨው ከቅኝ ግዛት ነው። እንግዲህ ያ የራሱ disadvantage አለው፣ ብዙ disadvantage አለው። ማለት ምንድነው? በእኛ የሚቀኑ አፍሪካኖች አሉ። እኔ አጋጥሞኛል። ማለት በቃ እንደናንተ ነው የምፈልገው ያሉኝ የሰማኋቸው አፍሪካኖች አሉ። Indigenous የሆነ የራሳችን የሆነ የሚያኮራ በቃ ሉዓላዊነት ያለው ነገር አለ። At the same time ግን ደግሞ እነሱ በቀላሉ ሊያገኟቸው የሚችሏቸው access ያላቸው advantage ደግሞ miss የምናደርጋቸው ነገሮች አሉ። ከዚህ የተነሳ አሁን የ integration ችግር አለብን ማለት isolated እንሆናለን። Negative ነው ማለት አይደለም። Like island መሆን በራሱ ችግር የለውም። ነገር ግን ተወዳዳሪ island መሆን አለብን። ምንድን ነው የሚባለው? መነጠልና ራስን መሆን በቃ like ነው እንደዚህ ተጨፍልቆ አንድ ከወጣ ማህበረሰብ ራሳችን የቻልን መሆናችን ኩራት ነው፣ ያስደስታል። ግን ያ ነገር excuse መሆን የለበትም። እናበላሸዋለንም አንዳንዴ ገብቷችኋል። አሁን ለምሳሌ በባህላችን እንኩራ። ባህል ራሱ ምንድን ነው? የትኛው ባህላችን ነው የምንኮራው? የትኛው ባህላችንን ነው maintain የምናደርገው? የትኛውን ነው update የምናደርገው? የትኛውን ነው improve የምናደርገው? ወዘተ የሚለው ነገር ትንሽ ይምታታብናል፣ እኔ እንደማስተውለው ማለት ነው። እና ዓለም አቀፍ ተወዳዳሪ የሆነ ኢኮኖሚ፣ ዓለም አቀፍ ተወዳዳሪ የሆነ ዲፕሎማሲ፣ ዓለም አቀፍ ተወዳዳሪ የሆነ እውቀት ወዘተ እና የሌሎችንም ሀገር knowledge experience ከእነሱ ተምሮ ማስገባት ምንም ነውር የለበትም። እና እነዚህ ነገሮች adjust እናድርግ የሚል፣ ምንም እንኳን ከዚህ ርዕስ ጋር ባይገናኝም ግን like አሁን ለምሳሌ አውሮፓ Union በ competitiveness አምኖ FDI ን ከተወዳዳሪነት ጋር ያገናኘዋል። እኛ ግን like ነው አሁን እንትን like ነው አሁን ሉዓላዊነት ወይንም የባህል ሉዓላዊነት የት ድረስ የሚለው ጋር ትንሽ እንምታታለን። አስተውላችሁ ከሆነ እኔ አስተውላለሁ፣ ለምሳሌ በራሴ ማለት ነው። የት ድረስ ነፃ ነን፣ የት ድረስ መቀላቀል አለብን፣ የት ድረስ ራሳችንን መሆን አለብን ወዘተ። የእኛ ነገርስ ምንድን ነው? Like ነው እንደዚህ እንደዚህ አይነት ነገሮች ላይ ትንሽ ህገ ክራሲ ላይ አሁን እንደዚህ አይነት ነገር አስቀምጫለሁ። I don't know አሁን ኢኮኖሚ ላይ ስላለን ከፖለቲካው አንጻር እሱ ደግሞ ማውራት ከጀመርኩ ይህንን ሳላወራ ሌላ ረጅም ሰዓት ወስዳለሁ በሚል ነው እንጂ ላነሳው እችላለሁ። እና ማለት ነፃ ሀገሮች ነን። ደስ ይለኛል በነፃነታችን፣ በ independence ኣችን፣ በእኛነታችን የራሳችን የሆነ ማለት ኢትዮጵያዊነት አለ። በቃ like ነው ማህተም አለው፣ face አለው፣ አንበሳው አለ የሚለው ማለት ነው። ግን ያ አንበሳ ዝም ብሎ እንትን ጋሻና የሆነ እንትን ፀጉር ሆኖ እንዳይቀር ማለት ነው። Like ነው አልፏል ያ ዘመን ማለት ሰርቶ ሊሆን ይችላል። ማለት አሁን በጋሻ በቆዳ በተለበጠ ጋሻ ልዋጋ ብትል በስቶ ነው የሚቀል፣ አይሆንም። ማለት ባህሌ ነው ኩራቴ ነው ምናምን በቃ አለፈ። Like ነው historical significance አለው፣ ያልፋል፣ expire ያደርጋል። ይገርማችኋል። ሰው በድንጋይ በሚደባደብበት ዘመን ጋሻና ጦር ይዘህ ከመጣህ ታሸንፋለህ። ሰው ግን በጥይት በሚታኮስበት ዘመን ጋሻና ጦር ይዘህ ከመጣህ አንተ ነው የምትሸነፈው። እና አንዳንድ ነገሮች expire ያደርጋሉ፣ እንቸገራለን። እኔ አሁን እንደማስተውለው የትኛው ነው እኛነት፣ የትኛው ነው ደግሞ like ነው ውጫዊ ጊዜያዊ እኛነት እና መቀየር ቢቀየር ችግር የሌለው፣ እነዚህ እነዚህ አይነት ነገሮች እንቸገራለን። እና ከዚህ ጋር ባይገናኝም በዛ ላይ ትንሽ አውርቼ ነበር። እንግዲህ ምን ያህል መልእክቱን በትክክል እንዳስተላለፍኩ እርግጠኛ ባልሆንም እና ወደዚህ እንመለስና ግን ከርዕሴ ላለመውጣት ወደዚህ እንመለስና እንግዲህ ወረቀቱ የሚለው ምንድን ነው? Policy makers ኦች የታዳጊ ሀገር የሆኑ የሚያድጉ ሀገራት የሆኑ በአንድ ውጤታማ የሆነ የእድገት ስትራቴጂ ውስጥ የውጭ ቀጥታን ኢንቨስትመንት ታሳቢ አድርጎ መስራት በቃ ግዴታ ነው። Like ነው it's almost indispensable ነው ወይንም ከዛ ውስጥ ሊቀር የማይችል ውጤታማ ከተባለ ድረስ የሀገር ውስጥና ሀብትና አቅምና ምናምን መጠቀም ብቻ ሳይሆን የውጭ ቀጥታ ኢንቨስትመንትንም ተጠቃሚ ማድረግ ታሳቢ ያደረገ መሆን አለበት የእድገት ስትራቴጂ የሚል ነገር አላቸው። ይሄም አሁን ለምሳሌ ብሎ ማስረጃ ለምሳሌ European Commission ይሄንን ይላል። የአውሮፓ ህብረት ማለት European Commission states ይሄንን ይላል። የዓለም ባንክ ይሄንን ይላል እያለ ነው እንግዲህ። አቶ መለስም paper ኣቸው ውስጥ አምስተኛ chapter አድርገው ያስገቡት እንግዲህ ስለ development እያወሩ ስለሆነ የሚያወሩት ለአፍሪካ የሚሻለው የ development strategy የትኛው ነው የሚለው ነገር ላይ እያወሩ ስለሆነ FDI አንድ integral part of development strategy ነው ወይም successful development strategy ነው የሚለውን ነገር ተከትለው ነው የከተቱትን። እንግዲህ እንዳልኳችሁ እኔ ማግኘት በቻልኩት ወረቀት ላይ ውስጡ ምንም substance ባይኖረውም ማለት ነው። ግን ወረቀቱ የሚለው ምንድን ነው? እነዚህ እንኳን ትልልቆቹ ተቋማት ማለት ነው። አሁን ለምሳሌ European Commission ማለት European Commission፣ World Bank ወዘተ ይሄን ቢሉም ማለት እድገትን ምንድነው FDI or foreign direct investment ስትራቴጂው አካል መሆን አለበት ብለው ማለት ቢወዱም በተግባር ግን ኢኮኖሚስቶቹ አሁን እንዳልኳቸው 5,000 ሰዎች research አድርገዋል። እንግዲህ 5,000 individual ብቻ ሳይሆን አሁን ይሄን paper ስታዩት በሶስት ሰው ነው የተሰራው አይደለም? Like ነው በሶስት ሰው፣ ሶስት author ኦች ናቸው ያሉት። Like ኦግስቲን፣ ሄይሊ፣ ዩጎ ምናምን የሚባሉ ሶስት ሰዎች ናቸው የሰሩት። ስለዚህ minimum 5,000 ሰው እንደው average ብንወስድ ደግሞ 7500 ሰዎች research ሰርተዋል ብለን ማለት እንችላለን በዚህ ጉዳይ ላይ። እነሱ ግን ሰርተው ሲጨርሱ ያለውን link፣ በመካከላቸው ያለውን link ማስቀመጥ አልቻሉም። ምን አይነት ማለት ነው? Enthusiasm of policy makers is somewhat in contrast with academic literature ማለት in contrast with academic literature ማለቱ ምን ማለት ነው? Like ነው በ academics ኡ circle፣ በምሁራኑ ወይም በጉዳዩ ላይ በሚመራመሩ ሰዎች እንደዛ አይነት ተመጣጣኝ ወኔ የለም። የውጭ ማለት ነው የውጭ ቀጥታ ኢንቨስትመንት እድገትን ያመጣል የሚል confidence የለም። ላያመጣም ይችላል፣ እንዲያውም አንዳንዴ ችግር ሊፈጥር ይችላል የሚል ነገር አለ። ስለዚህ ሳበው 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 በ policy maker ኦቹ ዘንድ ብቻ ያለ አስተሳሰብ ነው አይነት ነገር ነው እንግዲህ paper ኡ የሚለው ያለው ማለት ነው የሚለው ማለት ነው። እንግዲህ አንዱ main point ከ paper ኡ እንግዲህ draw የምናደርገውም እና ስለ ውጭ ጉዳይ፣ ይቅርታ፣ ስለ ውጭ ቀጥታ ኢንቨስትመንት ልንይዘው የሚገባ understanding ምንድን ነው? የሆነ ማለት የተረጋገጠ ቀጥታ የሆነ በቃ የውጭ ቀጥታ ኢንቨስትመንት መጣ ማለት ወይንም investor መጣ ማለት የኢኮኖሚ እድገት ይመጣል ማለት አይደለም የሚል ነው በ academics ኡ ዘንድ ያለው እንትን። እና በተወሰነ ደረጃ ከዚህ ጋር እስማማለሁ። ምክንያቱም ሁሉም የውጭ ቀጥታ ኢንቨስትመንት መልካም ነገር ይዞ አይመጣም። ማለት አንዳንዱ ችግር ይዞ ይመጣል፣ አንዳንዱ ዝም ብሎ conduit ነው የሚያደርጋችሁ፣ ማስተላለፊያ ነው የሚያደርጋችሁ ወዘተ ወዘተ። ስለዚህ understanding ኣችን እንግዲህ ስለ ልማት ስለሆነ የምናወራው፣ በሀገር ደረጃ ስለሚኖር ልማት ስለሆነ የምናወራው፣ አዎ የውጭ ቀጥታ ኢንቨስትመንት አንደኛ like ነው እንዳልኳችሁ ፍርሃት ማለት እንዴት ልበላቸው፣ በሀገራችን ያለው እሳቤ ምንድን ነው? የውጭ ይሄ competitiveness የሚለው ነገር ያስፈራናል። እኔ አሁን like ነው እኔ አሁን እንዴት ልበላችሁ፣ አሁን እንደዚህ modern የምትሉት ሰው ጋር እያወራችሁ፣ modern የምትሉት ምላችሁ እንግዲህ የሚያውቅ ነው የሚባለው፣ የተማረ በሙያውም የበሰለ ምናምን ሰው ጋር እያወራችሁ የውጭ ቀጥታ ኢንቨስትመንት ያስፈራናል እንደ ኢትዮጵያዊ። ሌላ like ነው አሁን መንግስት የሚለውን አትስሙት፣ ይቅርታ፣ መንግስት የሚለውን አትስሙት ምላችሁ ይሄ አሁን የመንግስት ባለስልጣን ሆኖ ለምሳሌ ኢንቨስትመንት ኮሚሽን የሚባል ቢኖር፣ አሁን ሀገራችን ያለ ይመስለኛል አይደል? ኢንቨስትመንት ኮሚሽን ምናምን የውጭ ቀጥታ ኢንቨስትመንት ሳብን ምናምን ምናምን ሲባል ይሰማል። ግን የኢትዮጵያዊ ልብ ዝግ ነው። እኔ እንደማስተውል we don't trust them። ምን ሊሰርቁ ነው እባክህ። ይሄን ብላችሁ ዝም ብሎ ያልተማረ ምናምን ያልበሰለ ምናምን ሰው ብቻ አይደለም፣ የተማረውም የበሰለውም ሰው ማለት በአይነ ጎሪጥ ነው የምናያቸው። ምን ልታረግ ነው ምንድን ነው ፈልገህ የመጣኸው? ሲቀርጹን አንወድም። እንዲያውም እንግዲህ ሕፃን ሆነን ስንሰማ በኃይለሥላሴ ጊዜ እኮ ከዚህ ሀገር የኢትዮጵያ አፈሯ ራሱ ወርቅ ስለሆነ ጫማቸው እየታጠበ ነው የሚወጡት አፈሯን ይዘው እንዳይወጡ ማለት የሆነ እንትን አለን። ምንድን ነው የሚባለው? መሰረት የሌለው ብሔራዊ ኩራት ልበለው እንዴት like ነው ሳይንሳዊ ያልሆነ፣ በማስተዋል በ understanding ያልሆነ እና scientific ያልሆነ እንትን አለን፣ notion አለን፣ idea አለን እና ያ notion ያዘባባናል። ገብቷችኋል? ማለት ስንቃወምም በምክንያት አይደለም፣ ስናስገባም በሰለጠነ ምክንያት አይደለም። እና አንዱ እንግዲህ like ነው ሀሳቤ ትንሽ distracted ሆንኩ፣ ግን my point is የውጭ አሁን አንዱ ምንድነው የሚጋጭ information አለ በሀገር ደረጃ እኔ እንደማስተውለው ማለት ነው። Like ነው በመንግስት ደረጃ ብታዩት አሁን የውጭ ቀጥታ ኢንቨስትመንት እንፈልጋለን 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 ይባላል፣ ይጻፍበታል። የመንግስት ሰዎችንም ብትሰሟቸው እንደ performance indicator አድርገው ይሄንን አድርገን እንደዚህ አይነት ውጤት ተመዝግቧል፣ እንትን እየሳብን ነው ምናምን ምናምን ይሏቸዋል። በተግባር ግን እንደ ሀገር አንፈልግም። እኔ እንደማስተውለው ማለት ነው። ማለት የተማረውም ሰው ራሱ የሆነ ሸከክ ይለዋል፣ ደስ አይለውም ማለት ሰፋጣ ይመስለዋል፣ አይፈልግም። እና informed ሆነን ነው ማለት ምንድን ነው informed መሆን አለብን። ደጃችንን ዝም ብሎ መበርገድም ሳይሆን በአግባቡ ከፍተን ምን like ነው check እያደረግን ኬላ አቁመን መምጣት የሚገባውን ሰው እያስመጣን መውጣት፣ እንደዛ አይነት ስነ ልቦና መፍጠር አለብን የሚል እምነት አለኝ እኔ በእኔ አረዳድ ማለት ነው። ብዙ ጊዜ ግን እንደዛም ማናደርገው አንዱ ምንድን ነው ስለማንበቃም ነው የሚል እምነት አለኝ። ታውቃላችሁ፣ አሁን ለምሳሌ intimidated እንሆናለን። አሁን ሰው ለነገሩ ከእንትኑም ጋር እያያዛል እንግዲህ ትንሽ politicize ላድርገው፣ like ነው politicize ላድርገው ማለት ምንድነው? አስተያየት ልጨምርበት። አሁን እዚህ ጋር የሚለውን ነገር ላንሳላችሁ። While there are አሁን እንዳልኳችሁ ሲጀምር ወረቀቱ የሚለው ምንድን ነው? የውጭ ቀጥታ ኢንቨስትመንት ሲመጣ እድገት ይመጣል የሚለው ነገር በ policy makers ኦች የታዳጊ ሀገሩም ሆኑ ባደጉ ሀገራት መካከል ባሉት ዘንድ በቃ positive ማለት ላፋቸው ይላሉ። ስለዚህ ኑና invest አድርጉ፣ በራችን ክፍት ነው፣ ወዘተ ወዘተ ይላሉ። ስትሄዱ ግን ነገሩ ሌላ ነው። ገብቷችኋል? በተግባር ስትሄዱ ሌላ ነው፣ ለመስራት አይሆንም ማለት ነው። ግን there is that belief, that conviction እና they advocate for it። ግን on fact on ground ደግሞ የሚያሳየው ሳይንሳዊ research ሲደረግ አሁን እዚህ ጋር የሚለው this is not for lack of trying፣ አሁን እዚህ ጋር እንደሚለው ማለት this is not for lack of trying. A search on Google Scholar for papers with titles including the word FDI and growth on foreign direct investment and growth yields more than 5000 articles, like ነው ከ5,000 በላይ የሆኑ በጣም ይጠናል፣ ግን establish ማድረግ አልተቻለም ነው። ሳይንቲስቶቹ ችግር አለባቸው ማለት እውነት እንደሚባለው የውጭ ቀጥታ ኢንቨስትመንት እድገት ያመጣል እርግጠኛ መሆን አይችሉም። ግን አንድ የተስማሙበትና በአብዛኛው agree ያደረጉበት ነገርና እኔም በተለይ ደግሞ emphasize ላደርገው የምፈልገው ነገር ምንድን ነው? ይሄ while there are few papers that find a positive link between foreign direct investment in economic growth እዚህ ጋር ነው ያለው፣ there is now a consensus that FDI flows alone are not enough and that complementary inputs such as human capital and financial depth central like no sorry play a central role in the link between foreign direct investment and economic growth። አሁን የሚለው ምንድን ነው? ይሄኛው የውጭ ቀጥታ ኢንቨስትመንት ዝም ብሎ መምጣቱ አይደለም። ዝም ብለህ ሳብ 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 ብለህ በመሳብ ብታመጣው እድገት አታስከትልም። እንዲያውም ዝም ብሎ መጠቀሚያ ነው የምትሆነው፣ ማለት መጫሚያ አድርገው ነው አንተ መፈናጠጫ ነው የሚያደርጉ ነው። ነገር ግን education ካለ ወይንም human capital development ኡ ካለ፣ አሁን አቶ መለስ የምታስታውሱ ከሆነ የመጀመሪያው chapter ላይ የሚሉት ምንድን ነው? ማህበራዊ ልማት አያስከትልም ነው። Human capital development በ liberal democracy አይቻልም ነው። በእንትን ነው እንደ ኢዲ አሚን ቁጭ አድርገህ አትጠጡ ምናምን በማለት ነው። ልክ ነው። እንደዚህ ስነ ምግባር እንቀርጻለን ነው አንዱ የሚሉት ነገር አልነበረም። ስለዚህ human capital development ካለ ምን ማለት ነው? Human capital development ማለት it's a lot of things, it's a lot of things, among which is አንዱ education ነው። እኔ ግን አሁን ለምሳሌ ከዚህ paper ጋር ማልስማማባቸው ብዙ ነገሮች ቢኖሩም ትምህርት ቢኖርም ለምሳሌ ቅድም በምዕራፍ 4 ላይ እንዳልነው ግብርናውን ካላሻሻልነውና ምግብ ካልረከሰ ሰውየው መማር ራሱ አይችልም። ገብቷችኋል? የሆነ calorie intake ምናምን የሚባል ነገር እኮ አለ። መብላት አለበት፣ መጠጣት አለበት። Like ነው በትራንስፖርት ልቡ ልቅ ብሎ ተበሳጭቶ ታክሲ ላይ በመልስ በምናምን በግፊያ በምናምን ብሎ productivity ው በጣም ነው የሚቀንሰው። እኔ ካልተ like እንትን ለመሆን ለመቀናጣት አይደለም። This is fact of life። Productivity ዝም ብሎ አይመጣም። Human capital development እኔ ዝም ብሎ ትምህርት ቤት ገንብቻለሁ ለማለት ዝም ብለህ እንትን እንደዚህ ያረክ እያቆምክ እዛ ስር እንትን አስቀምጠህ ልጁ እንዴት ብሎ ይማራል? እንትን ይፈልጋል። ትምህርት እኮ ብዙ ግብአት ይፈልጋል በእኔ እምነት ማለት ከግብአቶቹ ግን foundation ምክንያቱም ምንድን ነው አሁን ለምሳሌ የአዲስ አበባ መንገድ ላይ እዚህ የቀለበት መንገድ ላይ እርቧችሁ ያናዳችኋል። እንዲያውም ገብቷል። ከጠገባችሁ ግን እንቅፋቱም እየመታችሁ ምንም ላይ መስላ like ነው ውስጣችሁ energy ው ሰውየው ነው መጀመሪያ build መደረግ ያለበት። ሰውየውን build ሳታደርገው education አምጥተህ ብታስቀምጥ ምን ያህሉ ሰው ይማራል? አሁን ለምሳሌ ዩኒቨርሲቲ ከፍተህ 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 ተማሪ ልትሰገስግበት ትችላለህ። ግን research የሚሰራው ሰውዬ መርጋት አለበት፣ መረጋጋት አለበት። እንደኔ እምነት ማለት ነው። ደሞዙ ጥሩ ሆኖ በልቶ ጠጥቶ ጥሩ ቤት ኖሮ ምናምን Interested ሆኖ ጥናት የሚያጠና ሰው የረጋ የሰከነ ሆኖ መቀመጥ አለበት። ነገር ግን ቁጭ ብሎ ይሄን ሰዓቴን እኮ እዛ ጋ ሄጄ በትርፍ ሰዓት ባስተምርበት፣ እዚህ ጋር ልጆች ባስጠናበት፣ እዚህ ጋር ምናምን ባደርግበት፣ እዚህ ጋር ምናምን፣ ይሄ ልጅ survival ላይ ነው ያለው። ስለዚህ focus አድርጎ human development ውስጥ ሊገባ አይችልም። ስለዚህ የውጭ ቀጥታ ኢንቨስትመንት ብታመጣ ደላላ ሊሆን ይችላል። ማለት spillover effect፣ knowledge፣ experience፣ ቴክኖሎጂ ምናምን ከዛ ቀድቶ እዚህ ውስጥ adopt አድርጎ ሌላ ነገር የሚሰራ ሰው ከመሆን ይልቅ። እና እኔ አሁን እነሱ ይሄ እኔ አሁን ከ AI ዩ ጋር እንትን ስል ነበር። አሁን endogeneity የተባለው like ነው endogeneity like ነው endogeneity የተባለው character ምንድን ነው? አሁን like ነው ወይንም problem ምንድን ነው? መስተጋብሩን ለመመስረት የሚያቅትህ አንዱ consider ማድረግ ያለብህን variable ኦች በሙሉ consider ሳታረግ ስትቀር ነው ማለት ነው። ለምሳሌ እንዳልኳችሁ አሁን የኑሮ like ነው inflation of course ነው like ነው ይከታሉ ማለት። አሁን ለምሳሌ ወደታች ሄደን እንትኑን ብናየው like ነው measurement ሲሰሩ አሁን እዚህ ጋር እቺ ይሄ inflation፣ school ነው፣ credit depth፣ የሀገሪቱ ለንግድ ያላት ክፍትነት፣ የተቋማት ወዘተ ነው like ነው እነዚህ እነዚህ ነገሮች include ያደርጋሉ። ግን I don't think like አሁን ለምሳሌ inflation ዝም ብሎ ጀነራል የሆነ የ inflation concept ነው እንጂ inflation ም ዝቅተኛ ሆኖ ማለት inflation inflation የሚሆነውና ትርጉም የሚሰጠው ከሰውየው የመግዛት አቅም አንጻር ነው። ኢትዮጵያ ውስጥ አሁን ለምሳሌ ምግብን ማርከስ ይቻል ይሆናል። ሰዎች ኪስ ውስጥ ግን ብር ማስገባት ሌላ ጉዳይ ነው። ረክሶም ሰውየው የመግዛት purchasing power ኡ ከሞተ እና በጣም ርካሽም ነገር እንኳን መግዛት የማይችል ከሆነ inflation አይደለም ያቆመው፣ like ነው ራሱ የኢኮኖሚው structural problem አለ እና እነሱን ከግምት ውስጥ አያስገቡም። Simply የኔ opinion ነው like ነው በጣም ማለት የኔ opinion ነው። Research ኡ ራሱ ማካተት ያለበትን ነገር አላካተተም ብዬ አስባለሁ። The point is የውጭ ቀጥታ ኢንቨስትመንት ትርጉም ያለው ለውጥ እንዲያመጣ ወይንም እድገት ማስከተል እንዲችል ቢያንስ እነዚህ local conditions የሚሏቸው ሁለት ቅድመ ሁኔታዎች ማሟላት አለበት ይላሉ። Local conditions የሚሏቸውን ሁለት ቅድመ ሁኔታዎች ማሟላት አለባቸው። First local condition human development index ኡ ከፍ ማለት አለበት ወይም education መኖር አለበት። እኔ ግን education ብቻ human development index indicator ይሆናል ወይ? ገብቷችኋል። እኔ አሁን ለምሳሌ ኢህአዴግ ሊመሰገን በኢህአዴግ ዘመን ተሰራ ተብሎ acknowledgement ሊሰጠው ከሚችለው ነገር ትምህርትና ጤና ሽፋን ይመስለኛል። በተቻለ መጠን የጤና ሽፋን ተስፋፍቷል። በተቻለ መጠን ትምህርት ተስፋፍቷል። But what about quality? Like ነው የኢህአዴግ እንትኑ ምንድን ነው motto? ጥናት በጊዜ እንትን ጥራት መጀመሪያ የ quantity ውን ጉዳይን መልሰው እንጂ quality ው በሂደት ይመጣል ነው። ማለት የጥራቱን ጉዳይ በሂደት እናመጣዋለን ነው የሆነው። ግን በተግባር ምንድን ነው? Quality የሌለው quantity ብቻ ነው የሆነው። በጊዜ ሂደት እናመጣዋለን። የትምህርት ፖሊሲ ዝም ብሎ አሁን ዩኒቨርሲቲ ገንብተው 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 it's a good thing፣ ግን ምንድን ነው like quality የሌለው ተማሪ ነው። ስለዚህ foreign quality የሌለው ደግሞ ሰው quality ስለሌለው አይደለም። ለምሳሌ ለምንድን ነው ትምህርት ቤቶቹ fail የሚያደርጉት? ዩኒቨርሲቲዎቹ fail የሚያደርጉት? አስተማሪውን ራሱ አረጋግቶ ማስቀመጥ የሚችል economic base የለም። ኑሮ ውድ ነው። ኑሮ ውድ ነው ማለት ከገቢያቸው አንጻር ማለት ነው። Like ነው necessarily እኔ inflation caused ነው ብዬም አላስብም። ይሄ መሰረታዊ structural መዋቅር ችግር የወለደው ስለሆነ አይደለም የክፍለ ሀገር ዩኒቨርሲቲ፣ የአዲስ አበባ ዩኒቨርሲቲ አስተማሪው ራሱ እረፍት፣ እኔ ካልተሳሳትኩ ማለት ነው። He so busy with lot of things። ማለት idea ው ምንድን ነው? አሁን ለምሳሌ assistant professor ስትሆን እኮ በሳምንት ከምንድን ነው 12 credit hour እንዲያውም ብዙ ነው። Like ነው assist አድርግ አንተ prime ዋናው ስራ ዝም ብለህ research ማድረግ ሁን፣ ቁጭ በል ነው። ቁጭ በልና አጥና ነው እኮ like ነው የ pedagogical idea ው እኔ እንደሚመስለኝ ማለት ነው። እንግዲህ ከኔ የሚያውቁ ሰዎች ሊያርሙኝ ይችላሉ። Lecturer assistant professor ስትሆን እየዞርክ በ class ልብህ ውልቅ ይበል ማለት አይደለም። በሳምንት እኔ እንጃ like ነው አንድ ኮርስ ልሰጥ ትችላለህ በሴሚስተር። ስለዚህ አንድ ኮርስ ስንት ነው ቢበዛ? እንዲያውም አሁን 4 credit hour ኮርሶች higher higher ኮርሶች ናቸው። Like ነው በቃ አንድ 3 credit hour ያለው ኮርስ በሳምንት ሶስት ጊዜ class ግባ፣ የተወሰነ ለዛ አድርግ። ከዛ በተረፈው ግን ቁጭ ብለህ አጥና ነው። ቁጭ ብለህ ተመራመር፣ ራስህን አሳድግ ነው፣ like ነው ቁጭ በል ነው። ግን ሰው ኑሮ አያስቀምጠው። ስለዚህ ምንድን ነው ወጥቶ ይበተናል ማለት በዚህ እንትን ትምህርት ቤት ባስተምርበት፣ በዚህ እንትን ትምህርት ቤት ባስተምርበት ምናምን ብሎ ራሱን ከመገንባቱ በፊት ብር ያሳድዳል። ስለዚህ settle አላደረገም ነው። እንደዛ በሆነበት environment ውስጥ education ኑ productive አይሆንም። የኔ እምነት like ነው ሀሳቤ ግልጽ ከሆነ። ለዛ ደግሞ ተጠያቂው ምንድን ነው? የኢኮኖሚው የመዋቅር ራሱ መበላሸት ነው። የመዋቅር መበላሸት ምግብን በጣም አያረክሰውም። ማለት በቃ best የሚባለው ምግብ በልቶ ሰውየው የደሞዙን አንድ ሶስተኛ አይደለም የሚያወጣው፣ ከዛ በላይ ነው የሚያወጣው። ስለዚህ አይመቸውም። የቤት ኪራይ አለበት፣ ምናምን አለበት፣ ምናምን አለበት። He's a busy body like ነው he will be about money making። የሚከፈለውም ክፍያ እንደዛ አይደለም። እኔ እንደምረዳው ግን assistant professor ስትሆን በቃ ቁጭ ብለህ እያጠናህ research እየሰራህ ምናምን ብለህ ሰክነህ ተቀመጥ ነው። ግን ኑሮ ሁኔታና የደሞዙ ሁኔታ ያን ስለማያደርግለት ውጤት አያመጣም። እና ግን ሀሳቡ ምንድን ነው? Education ካለ foreign direct investment እድገትን ያመጣል ነው። ለምን? የተማረ ማህበረሰብ ካለ እነዚህ spill over ኦቹ ይኖራሉ። ወይንም ደግሞ አሁን ለምሳሌ ስራ ያገኛል። ስራ ማግኘቱን ብቻ አይደለም፣ ቴክኖሎጂ ይቀስማል፣ የአሰራር ልምድ ያገኛል፣ global chain እንትኑ supply chain ውስጥ ይቀላቀላል፣ ምናምን information ያገኛል። Like ነው ያ ነገር spill over አድርጎ የተለያዩ የኢኮኖሚ እንትኖችን ያንቀሳቅሳል የሚል ነገር ነው አንዱ እንግዲህ ማለት ወይንም ውስጣዊ ሁኔታ ይወስነዋል ነው። ሌላው ይሄ financial depth የሚሉት ነገር ነው። Financial depth ከእንትን ጋር የተያያዘ ነው። ብድር የማግኘት ሁኔታ ማለት ነው። በሀገር ውስጥ ጥሩ ብድር የማግኘት ሁኔታ ካለ፣ በሌላ አማርኛ financial sector ኡ ነፃ ከሆነና liberated ከሆነና እንዳሻው የሚሰራ ከሆነ ሰዎች ማለት አሁን ምን ይሆናል መሰላችሁ የሚፈለገው አሁን link ታረጋላችሁ ነው። ዝም ብሎ መጥቶ ሰው እንዲሰለጥንብና እንዲራቀቅብና ምናምን ሳይሆን partnership ይሆናል። አገር ውስጥ ያሉ አገር በቀል የሆኑ entrepreneur ኦች ስራ እየፈጠሩ ለምሳሌ semi product ሊያመርቱ ይችላሉ፣ ወይንም መካከል ላይ ያለ ጥሩ ነገር ሊሰሩ ይችላሉ። ከዛ ላይ ያኛው ነገር ተገዝቶ ወይንም ያኛው ደግሞ ፋብሪካ መጥቶ የእነሱን semi product ወስዶ process አድርጎ፣ አሁን ለምሳሌ መኪና ሲሰራ አሁን ጃፓን ውስጥ ብዙ አይነት መኪና ይመረታል እና suspension ኣቸው ይገርማችኋል። አሁን ለምሳሌ suspension ኑን የሁሉንም suspension የሚሰራ በ suspension ላይ ብቻ specialize ያደረገ አንድ company ይኖራል ማለት ነው። ቶዮታ ራሱ ከሱ ሊገዛ ይችላል suspension ኑን ማለት ነው የመኪናው፣ እና semi product ሊያመርት ይችላል። ስለዚህ ጥሩ financial access ካለ አገር ውስጥ ያሉ ትናንሽ ኢንዱስትሪዎች ይበለጽጉና አሁን ለምሳሌ ሌላ መኪና አምራች ሲመጣ ከዚህ ይሄኛውን፣ ከዚህ ይሄኛውን፣ ከዚህ ይሄኛውን ወስዶ ወስዶ አንድ ላይ አድርጎ brand አድርጎ aggregate አድርጎ global supply chain ፈጥሮ ምናምን ብሎ ብዙ ኢንቨስትመንት አድርጎ ሊጠቅማቸው ይችላል። በአጠቃላይ በሀገር ውስጥ financial depth ሲኖር ወይንም financial system ኡ ሲጠናከርና የትምህርት አቅሙ ሲጠናከር የውጭ ቀጥታ ኢንቨስትመንት በሚመጣበት ጊዜ ከእድገት ጋር ጥሩ ቁርኝት ይኖረዋል። ምንም እንኳን እንትኑ ነው ያመጣው ባይባልም አሁን ቁርኝት የምትለው ቃል በነገራችን ላይ technical term ነች ነው፣ like ነው correlation ለማለት ነው። እኔ አሁን ቁርኝት የምለው ማለት ነው correlation። እና correlation እንግዲህ ፈረንጆቹ ሲሉ ከሰማችሁ is not causation ይላሉ። ማለት አብረው ይገኛሉ። Data ሲሰራ ብዙ ጊዜ የውጭ like ነው ቁርኝቱ ይኖራል።
ይታያል። Like ነው ቁርኝቱ ይኖራል። In a sense የውጭ ቀጥታ ኢንቨስትመንት ባለበት ጊዜ እድገት አብሮት ሲኖር ይታያል፣ data ይገኛል። Like አሁን ለምሳሌ ይሄን ያህል የውጭ ቀጥታ ኢንቨስትመንት ይሄን ያህል እድገት አብረው ሲኖሩ ይታያሉ ነው በብዛት። That doesn't mean that though correlation ኑ እንትኑን cause አድርጎታል፣ ምንድነው አብረው መገኘታቸው አንዱ አንዱን አስከትሎታል የሚለውን ነገር substantiate ለማድረግ እንግዲህ paper ኡ የሚጥረው እሱን ነው። በኋላ ላይ አሁን የ regression analysis፣ instrumentation ምናምን የሚሏቸው የ econometrics ቋንቋዎች አሉ። እነሱን ተጠቅመው እውነትም ያስከትላል ወይ ወይንስ ያስከትላል ይባላል ማለት ይቻላል ወይ የሚለው ነገር ውስጥ ይገባሉ። የሆነ ሆኖ ግን አብረው ይገኛሉ ማለት ጥሩ የትምህርት ደረጃ ባለበትና ማለት ሀገሪቱ ሕዝቦቿን ባስተማረችበት ጊዜና financial sector ሯ ጥሩ በሆነበት፣ ስለዚህ ብድር የማግኘት እድሉ ሰፊ በሆነበት ጊዜ እነዚህ የሀገር ውስጥ እውቀትና የሀገር ውስጥ ፋይናንሱ ተዳምረው ለውጭ ቀጥታ ኢንቨስትመንት አመቺ ሁኔታ ይፈጥራሉ። የውጭ ቀጥታ ኢንቨስትመንት ሲኖር ደግሞ አስከተለው ሊባል ባይችልም እሱ ባለበት ምህዳር ውስጥ የእድገት ኢኮኖሚያዊ እድገት ሲፈጠር ይታያል ነው። እንግዲህ በሳይንስ እርግጠኛ አይኮንም ይመስላል እንግዲህ ሀሳቡ ማለት ነው። ስለዚህ ውስጣዊ የሀገር ሁኔታ it's a determinant ማለት አንዱን የአሁን ቅድም ልል የፈለግኩት የነበረው ነገር እንግዲህ like ነው ሀሳቦቹ እርስ በርሳቸው እየተያያዙ አንዱ ወደ አንዱ እየሄደብኝ አስቸገረኝ እንጂ competitiveness እና like ነው ተወዳዳሪነትና በተወዳዳሪነት ስም ደግሞ አጉል የሌላ መጠቀሚያ ያለመሆን ስጋትን ማመጣጠን አለብን ነው። ግን ያንን ከማለቴ በፊት አሁን እዚህ ጋር ያለው ሀሳብ ዋናው ሀሳቡ ምንድን ነው? ሳይንስ ይሄኛው like ነው እስካሁን በጉዳዩ ላይ ያጠኑ ሰዎች የሚሉት ዝም ብሎ ማንኛውም ሀገር በሩን ወለል አድርጎ ስለከፈተ እና መታችሁ እንደፈለጋችሁ invest አድርጎ ስላለ እድገት ያገኛል ማለት አይደለም። እድገት ለማግኘት የውስጥ የቤት ስራውን መስራት አለበት። ልጆቹን ማስተማር አለበት፣ ወይም ዜጋውን ማስተማር አለበት። ሁለተኛ ጥሩ የ financial depth ነው የሚሉት እነሱ፣ ወይም ማለት financial ጥልቀት ያንን መፍጠር አለበት። Financial ጥልቀት ማለት ባንኮች የባንክ አገልግሎት በሰፊው ተስፋፍቶ ብድር የማግኘት እድሉ መስፋፋት አለበት። ነገር ግን ብድር የማግኘት እድሉ አሁን ወዳልነው ነገር ነው የሚወስደን ነው የምላችሁ። ማለት አሁን ማለት ብድር ለማግኘት እዚህ ሀገር የመኪና ብድር ነው ገብቷችኋል። ሰውየው የመኪና ዋጋ በሚሊየን ገብቷል ማለት ብሩ ወርዶ ወርዶ ለእሱ የሚሆን ብድር በሀገር ማለት ለምን እንግዲህ እኔ ሲመስለኝ አሁን መኪና አስመጪዎቹ ከባንኮቹ ጋር ይቆራኛሉ፣ የሆነ supply chain ይፈጥራሉ ማለት ነው። እና የሆነ ሰው ደግሞ income ያለው ሰው የመንግስት ሰራተኛ ምናምን እሱን ሄደው ያድኑታል። ስለዚህ መኪና ያሸክሙታል በብዙ ሚሊዮን የሚቆጠር ማለት ደሞዙ ደግሞ እንደምታውቁት ነው፣ በጣም ትልቅ አይደለም። መኪና ያሸክሙታል፣ ከባንኩ ጋር ያስተሳስሩታል፣ ወዘተ ወዘተ። አሁን እንደዚህ በሆነበት environment ውስጥ እኔ እድገት መጥቷል ወይ? Hard to say that like ነው የሆነ ነገር ተፈጥሯል ማለት ኢኮኖሚያዊ እንቅስቃሴ አለ። ባንኮቹ ዝም ብሎ በየቦታው እንዳሸን ይፈሉና ዝም ብሎ ላገኙት ሰው ብድር ይሰጣሉ። ብድሩን ሰጥተው ከባንኩ ጋር እያያዙታል። ሰውየው ደሞዙን በቃ ሲቀረጭጩት ይኖራሉ። ሌላም ሀገር እንደዛው ነው። Difference is ልዩነቱ ምንድን ነው? ሌሎቹ የኢኮኖሚ indicate perform የኢኮኖሚ ሴክተሮች መስራት እንደሚገባቸው ሳይሰሩ ስለሆነ ይሄ ነገሩ የሚመጣው ዝም ብሎ ግንጥል ጌጥ ነው በእኔ እምነት ነው የምላችሁ፣ በእኔ እምነት ነው። እና financial sector ኡ አሁን ሊኖር ይችላል ማለት በጣም ይንቀለቀላሉ። አሁን ታያቸዋላችሁ። ግን productive ነው ወይ ልማት አምጪ ነው ወይ? I doubt ማለት of course መኪና እየሸጥክ ነው። መኪና ምንድን ነው አሁን ለምሳሌ ምንድን ነው ኢትዮጵያኖች መኪና ነው እንደ የሚበሉት? በጣም ነው መኪና የምናስገባው አይደለም። I have no problem with that, like it's not out of jealousy or anything። ግን ሌላው ለምንድን ነው አሁን ለምሳሌ የመኪና ታሪፋችን ራሱ crazy እኮ ነው። 200 ምንድን ነው የመኪናውን 2 እጥፍ ሆኖ መኪና እናስገባለን። የሚያስገርም እኮ ነው። አሁን ይሄ ማለት የጉምሩክ የሚያስከፍለው tax እንትን ለማድረግ ነው። ምንድን ነው የሚባለው? Discourage ለማድረግ ነው። Fiscal policy መሆኑ ነው እንግዲህ ምንድን ነው የ fiscal conservative ወይንም ታሪፍ በሉት እኮ አሁን ሰውየውን discourage ለማድረግ ነው። Excise tax ይጭኑበታል፣ እንትን ያደርጉበታል። 100% ትከፍላለህ። በዚህ ገብቶ modern ከነዳህ እንደዚህ፣ እንትን ካልክ እንደዚህ፣ አሁን በኤሌክትሪክ ቀንሰነዋል ይላሉ እንጂ ምናምን out of shape የሆነ የታክስ ነው ያለው። በዛ ታክስ ግን ያን ሁሉ እንትን እናስገባለን። አሁን ምን ልላችሁ ነው፣ financial depth ኡ ሊኖር ይችላል to some extent፣ ግን ሌሎቹ የ economics part ኦች በትክክል እየሰሩ ስላልሆነ የሆነ ማለት በቃ ጭርጭስ ያለች የ98 ዓመት አሮጊት በሜካፕ ምናምን በቃ ብድ ብላ ቀውጢ chick መምሰል ማለት እንደዛ አይነት ነገር ነው የሚሆነው። በሀገር ደረጃ ነው የምላችሁ። Cosmetic ይሆናል፣ superficial ይሆናል፣ substance የለውም፣ አጥንት የለውም፣ like ነው vitality የለውም፣ ጥንካሬ የለውም። እና ሌላኛውን አሁን የንብረት መብቱን ሳታስተካክል፣ ግብርናውን revolutionize ሳታደርገው፣ ዲሞክራሲውን rule of law ውን ሳታስተካክል ምናምን የሆነ ጥቂት silver line የሆነ ማህበረሰብ ትፈጥርና እሱም እንግዲህ ከመንግስት ጋር የተያያዘ ወይንም ደግሞ ከውጭ እርዳታ፣ ከውጭ መንግስት እርዳታ ጋር የተያያዘ ወይም ከስለላ ከውጭ ሀገር ባንዳነት ጋር የተያያዘ ጥቂት ሰው ትፈጥራለህ። በቃ እነሱ ሲሯኮቱ ሌላው ሰው ሲቸገር የሚኖርበት። ከ indicator አኳያ እንኳን ነው የምላችሁ እኔ እንግዲህ ሀሳቤ ግልጽ ከሆነ ከ indicator አኳያ እንኳን financial depth fake ሊሆን ይችላል። አሁን እኛ ሀገር እንዳልኳችሁ ሲያስተዋውቁ ትሰማላችሁ። ሁሉም የሚሉት ምንድን ነው? እንትን ነው ለመኪና እንትን በዚህ ከባንክ ጋር እናያይዛለን፣ ከባንክ ጋር እናያይዛለን፣ ከባንክ ጋር እናያይዛለን፣ ከባንክ ጋር እናያይዛለን። Real estate ም ከባንክ ጋር እናያይዛለን። ቤቱ ስንት ነው ስትል 9 ሚሊዮን ምናምን ይልሃል። በስንት ነው? በ25 ሺህ ብር ደሞዝ እንኳን ይከብደዋል የ9 ሚሊዮን ብር። ስለዚህ ለማን ነው advertise የምታደርገው? ለማንስ ነው build የምታደርገው? ስለዚህ እንትን ነው market የለም። Market ኡን ጭምጭምጭም አድርገን በልተን ገለነው፣ ውስጣዊ አቅሙን በልተነው financial depth አለ ማለት ነው። አሁን ለምሳሌ ለቤት የሚሆን እንትን ሰጥሃለሁ የሚል ከሆነ access ኡ አለ እኮ ነው፣ ግን ለ entrepreneurship አይሆንም፣ ለስራ ፈጠራ አይሆንም። ምክንያቱም ሌሎቹ fundamental የሆኑት ብዙ ነገሮች ተበላሽተዋል ማለት ነው። ስለዚህ እነሱ የሚሉት ይህንን ነው። አሁን እኔ እነሱ ላይ ያለኝን reaction ነው ማስቀምጠው። ማለት education ኑም አሁን የሚያስቸግረው ለምንድን ነው? እናስተምራለን ሰዎች ግን ቁጭ ብለውም እንትናቸው መቀመጫቸው ወንበር ይዞ ቁጭ ብለው አይማሩም። አእምሯቸው ብትንትንትንትንትን ብሏል። ለምን? ሰው በተለያየ መልኩ distract ሊሆን ይችላል። ማለት እንዳልኳችሁ fire age distract ሊያደርግ ይችላል፣ ወይንም ደግሞ business opportunity distract ሊያደርግ ምናምን። በተለይ ሰው በራሱ ችግር distracted የሚሆነው let him ማለት በቃ እሱ ስራው ያውጣው ብላችሁ ትተዋላችሁ። ኢኮኖሚው ግን ጣጣፍ እንዲህ እኔ እንደው ተናገር ላለመሆን እንጂ እኛ ሀገር እኮ ሴቶች እኮ ለሞዴስ የሚቸገሩበት እኮ ሀገር እኮ ነው። እንዴት አድርጋ እች ልጅ አእምሯ settle አድርጎ ትማራለች? እንደዚህ አይነት ነገር bother እያደረጋል። It should have been very simple like ነው for most like ነው ለአብዛኛው ሰው የኑሮው እንትኑ ማለት አሁን ሰው እንትን እናደርጋለን ከታክስ ነፃ ይሁን በሱ አይደለም የሚፈታው። ከታክስ እንዴት ብለህ ነው ሞዴስ ላርግ ብለህ እየያዙላ ሊተለተሉበታል። ሴቶች እኮ ሞዴስ መጠቀም እኮ like ነው ያ እንኳን እንደ luxury የታየበት ነው። በዚህ ሁኔታ ውስጥ education የለም አይደለም። አሁን የኢትዮጵያ የ elementary school ሽፋን ብታዩ ከፍተኛ ሽፋን አለ ነው የሚባለው ከ90% በላይ ምናምን። እንግዲህ ምን ያህል እንደሆነ አናውቅም። እነ ዶክተር ብርሃኑ 40,000 ትምህርት ቤት ከፍተናል ምናምን እያሉ ነው።
Whatever the case ሰው ትምህርት ቤት ይሄዳል፣ ይማራል። በተለይ አዲስ አበባ ምናምን ጥሩ እንቅስቃሴ ታያላችሁ በትምህርት። ግን ሰዎች ትምህርትና ድህነት አብረው አይሄድም። ማለት ትምህርት ራሱ በጣም እንትን ይፈልጋል። ማለት ዝም ብሎ ጣራና ግድግዳ እያቆሙ blackboard እያስቀመጡ ከቾክ አድርጎ ተማሪ ማጎር አይደለም። ማመቻቸት ይጠይቃል፣ ማስማማት ይጠይቃል፣ like ነው ብዙ ነገር ይጠይቃል። ስለዚህ ዝም ብለህ ትምህርት ቤት ስለላካቸው እንትን አይልም። ያም የሆነው ለምንድን ነው ነው እኔ እንደኔ እይታ እነዚህን ሁለቱን አሁን ለምሳሌ financial depth የሚባለው ነገር በራሱ financial, I agree, financial depth and human capital ቦታ like ነው እነሱ ባሉበት እውነት ነው። አሁን ዝም ብለህ የውጭ ቀጥታ ብለህ ዝም ብለህ ብታስገባ አንደኛ ስምህን ነው የሚያጠፋው። ሁለተኛ አሁን እነሱ ራሳቸው በኋላ እንደሚሉት ይሄ donkey work ኡን ብቻ ያሰራሃል ነው። ስለዚህ እውቀት አያስተላልፍም፣ ቴክኖሎጂ አያስተላልፍም፣ ልምድ አያስተላልፍም፣ ምንም አያሻግርህም። ያለችህን የሰው ሀብት፣ የጉልበት ሀብት፣ የኤሌክትሪክ ሀብት የምናምን መጥቶ ተጠቅሞ ዶላሩንም በ repatriation ወደ ሀገሩ ልኮ ማለት ምንድን ነው የሚባለው? በቃ ይጠቀምሃል፣ ይጠቀምብሃል፣ አንተ አትጠቀምም። ግን በቃ የውጭ እንትን ስላለ እኮ እየሰራ ነው። ዝም ብለህ እንትን ምን ልላችሁ I don't know እንግዲህ ሰዓቱ አይበቃም። አንዱን ስታነሱት አንዱ ወደ አንዱ ይሄዳል። ዝም ብለህ industrial park በየቦታው ዝም ብለህ ስለቀፈቀፍክ አይደለም። ሰውየው መኖር አለበት። ዜጋው ሰራተኛ capacity በምግብ ተመግቦ ትምህርት መሰረታዊም ብትሆን substance ያላት ጁስ ያለው ትምህርት ተምሮ ሰሪ ሆኖ ነቃ ብሎ active ሆኖ ልምድ የሚቀስም፣ ቴክኖሎጂ መማር የሚችል experience። ዝም ብለህ ግን ሰውን ሰብስበህ የተራበ ሰው ተምሮ ራሱ ተርቦ እንዴት ይሆናል? አይሆንም ነው። እና እኔ የምልላችሁ ነው performance indicator ኦቹ ራሳቸው financial depth እና human capital የሚለው ነገር በራሱ sufficient አይመስለኝም። ምክንያቱም financial depth ብለን ባንክ እንደ ሀገር እየፈላ ነው አሁን ሀገሪቱ ውስጥ። ግን ምንድን ነው የሚሰሩት ነው እንዳልኳችሁ ለመኪና ነው የሚያበድሩት እየዞሩ ለሰው ማለት በቃ ዶላሩ ምን ላይ ነው የሚውለው ነው መኪና ላይ ነው የሚውለው። ደግሞ መንግስት ደግሞ እንትን እላለሁ ብሎ የመኪናን ክብር ይቆለዋል። I think ለ income ም ስለሚመቸው ነው መሰለኝ። መኪናውን ስታበዛው ነዳጁ ይበዛል። ነዳጁን ምንድነው የምልላችሁ ነው financial depth ኡ ራሱ ወደ ትክክለኛው መንገድ ማለት እንትኑ facility ው መኖሩ ብቻ አይደለም። ሌሎች ነገሮች ሰውን ስራ ፈጣሪ የስራ ሰው ምናምን እንዲሆን ካላደረጉት financial depth ኡ በራሱ እኔ indicator አይደለም። Human capital development ኡ of course human capital development ኡም እንደዛው ነው። በትምህርት ብቻ እነሱ አሁን human capital development ኡን ከ education ጋር ነው የሚያያይዙ። Education ብቻ ነው ወይ? We have education ግን ጥልቀት የለውም። ለምን ጥልቀት የለውም? እኔ የጭንቅላት እንትን ማለት አይመስለኝም። የሚያስቀምጥ አይደለም ነው ማለት ነው። ትምህርት ቤት ግዴታ የውዴታ ግዴታ ስለሆነ ሰው ዝም ብሎ ያልፍበታል እንጂ ከትምህርት ቤት መገኘት የሚገባውን መመረት መውጣት የሚገባውን ነገር ምናወጣ አይደለም። የይስሙላ ለኮፍ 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 ነው በቃ ሁሉ ነገር። ስለዚህ እንትን እንላለን። ደግሞ አንድ እንትን አምጥተው ነበር ደግሞ publish ያላደረገ የዩኒቨርሲቲ አስተማሪ ምናምን ብለው ከዛ ሰው እየከፈለ ዝም ብሎ publish ን ማድረግ ጀመረ። እንደዚህ ይሄ በ controlling አይሆንም ነው። Fundamental ኡን መሬት ላይ ያለውን ተግባራዊ ሁኔታ ቀይረ ዩኒቨርሲቲ ውስጥ የሚቀረው ሰው really መቅረት የሚፈልግ ሰው የኑሮ ማምለጫ ስለሆነ ወይንም ስለሚሻል ኧረ እንትና የመንግስት ስራ እኮ ጥሩ ነው እንትን part time ለመስራት እያለ ሰው የመንግስት ስራ የሚገባበት ምናምን አይደለም። ያ ለምንድን ነው እንደዛ የሚሆነው? Fund like ነው በቃ ዋናው ስራው ራሱ ከኑሮ ጋር ካለው ከእንትኑ ጋር አብሮ ስለማይሄድ ነው። Anyway point ኣቸው ይሄ ነው። አሁን እነሱ እንግዲህ የሚሉት ምንድን ነው? ስንጠቀልለው ግን የእነሱ paper ዋናው እንግዲህ የሚለው ወይም መግቢያው ላይ የሚያስቀምጠው ሀሳብ ምንድን ነው? Policy makers ኦች እንትን አላቸው ነው፣ ይወዳሉ። የውጭ ቀጥታ ኢንቨስትመንት እድገት ያመጣል ማለት ይወዳሉ ነው። ሁለተኛው የሚሉት point አብዛኛው researchers ግን doubt አላቸው ነው። Like ነው የውጭ ቀጥታ ኢንቨስትመንት እድገት ያመጣል ብሎ ነገር እዚያ ላይ መደምደም ተገቢ አይደለም። ምክንያቱም መረጃው ተሰብስቦ ሲጣራ እና assessment ሲሰራ ያንን አያሳይም። ምክንያቱም አንዳንድ ጊዜ የውጭ ቀጥታ ኢንቨስትመንት ኖሮ እድገት ሳይኖር ይቀራል። አንዳንድ ጊዜ ደግሞ ያለ ውጭ ቀጥታ ኢንቨስትመንት እድገት ሲኖር ይቀራል፣ ወዘተ ወዘተ። ስለዚህ እንደዚህ አይነት የተለያዩ ክስተቶችና አጋጣሚዎች ስላሉ የውጭ ቀጥታ ኢንቨስትመንት አይነተኛ ከቀውስ ማገገሚያ መንገድ ነው ወይንም ውድድርን ማስፋፊያ፣ እድገትን ማምጫ መንገድ ነው ምናምን ብሎ መደምደም ያግዛል እንጂ ቁርጥ ያለ እንደዚህ አይነት like ነው በቀጥታ እድገት ያመጣል ብለህ በሙሉ ልብ የምትናገርበት አይደለም። ነገር ግን ሶስተኛ የሚሉት ነገር እንግዲህ እስካሁን ካልነው ከዚህ ማለት አጥኚዎች በአብዛኛው observe እንዳደረጉት ግን financial depth ካለና financial depth ካለና and human capital development ካለ፣ ማለት የገንዘብ አቅርቦቱ ካለና ወይንም የ banking ስርዓቱ በጥሩ ሁኔታ ላይ ካለና የሰው ልማት ወይንም ትምህርት ካለ ብዙ ጊዜ የውጭ ቀጥታ ኢንቨስትመንት እድገትን ያስከትላል ብለው ይላሉ ማለት ነው። እና እንግዲህ አንድ አምስት ነጥቦችን ያነሳሉ። ሰዓቱ ምን ያህል አንድ አምስት ነጥቦችን ያነሳሉ። ለምን ጥርጣሬው እንደተፈጠረ ለማብራራት ማለት ነው። ጥርጣሬው እንደተፈጠረ ለማብራራት እኔ እንግዲህ ቅድም ልል የነበረውና like ነው በዚህኛው ሀሳብ ተወስጄ የተውኩት ነገር ምንድን ነው? ይሄኛውን አምስቱን like ነው ቅደም ተከተሉ ትንሽ ተዛባብኝ። ግን ቅድም ልል የነበረው ምንድን ነው? በሀገር ደረጃ ፍርሃት አለብን ነው አንዱ ማስተውለው ነገር። እኔ like ነው like እንጠራጠራለን፣ አናምንም የውጭ ሰዎችን፣ የውጭ ማለት የውጭ ቀጥታ ኢንቨስትመንት ላፋችን እንላለን እንጂ ምንድን ነው የሚያደርጉት? መጥተው እኮ ለመውሰድ ነው፣ ለመስረቅ ነው፣ ወዘተ ማለት ለመበዝበዝ ነው፣ ለራሳቸው ሲሉ ነው የሚመጡት። ማለት negative side ኡ ላይ like ነው negative side የለውም ማለት ግን አይደለም። እንዳልኳችሁ informed ነው መሆን ያለብን እና አዋቂ ነው እንጂ መሆን ያለብን አጉል ፈሪም አጉል ጀብደኛ መሆን የለብን። Like ነው what is possible፣ የሚቻለው ነገር ምንድን ነው፣ መሆን ያለበት ነገር ምንድን ነው ብለን perspective ኣችን like ነው calibrated የሆነ መሆን አለበት። ማለት የውጭ ቀጥታ ኢንቨስትመንት በሙሉ እንትን ነው ማለት አይደለም። ሌቦች አሉ፣ አጭበርባሪዎች አሉ፣ ለራሳቸው ፍላጎት ሲሉ የሚመጡ አሉ፣ ወዘተ ወዘተ። ያንን ስጋት የሚፈጥርብን ግን እኔ እንደኔ ያንን ስጋት የሚፈጥርብን ምንድን ነው? Competitive እኛ ራሳችን እኔ አሁን ያችን ቅድም የጀመርኳትን ነገር ልቀጥልባትና በእሱ ልደምድምና በሚቀጥለው ቪዲዮ ለምን እርግጠኛ መሆን እንዳልቻሉ የሚያብራሩበትን ይቀጥላለሁ ማለት ነው። ፍርሃታችን የሚመጣው ካለመብቃታችን ነው። ገብቷችኋል? አናቃቸውም፣ understand አናረጋቸውም። ስለዚህ የማታውቁት ነገር naturally ያስፈራል ማለት ተፈጥሯዊ ነው። Averse ትሆናላችሁ። Like ነው አንድ ነገር understand ካላረጋችሁት የማትረዱትን ነገር በሩቁ ትሸሹታላችሁ። ይሄ ተፈጥሯዊ ነው እና እኔ ለዚህ contribute አደረገ ብዬ የማስበው ብዙ ነገር ማለት ይቻላል። እንዴት ነው እንዳልኳችሁ ስትቦድሱት እየተቦደሰ ወደ ውስጥ ወደ ውስጥ እያደረገ ከርዕሳችሁ ያወጣችኋል እንጂ primarily እኔ አሁን ለምሳሌ liberally democratic እንሁን እምለው ለምንድን ነው? ፈርተን አንችለውም፣ አለፈ። ይሄ ፈርተን ተሸሽገን በር ዘግተን አትድረሱብኝ አልደርስባችሁም ብለን የምንኖርበት ዘመን አለፈ፣ አልፏል። ማለት በድህነቴ ተደብቄ እኖራለሁ፣ በቃ ባህሌን ይዤ ምንም ትሁን ምንም እሷን ይዤ እኖራለሁ የምንልበት ዘመን አልፏል። አሁን የመከላከል አቅማችንን በማሳደግ ነው like ነው ያልተገባ ተጽዕኖን መቋቋምና ማስወገድ የምንችለው እንጂ፣ ማለት destiny ያችንን መወሰንና የሚሻለንን መምረጥ የምንችለው ጥንካሬያችንን ውስጣዊ ብቃታችንን በማሳደግ ነው እንጂ በር በመዝጋት የሆነበት ዘመን እኔ አብቅቷል ባይ ነኝ። Of course የሚሞክሩ ሰው አገሮች አሉ። አሁን ለምሳሌ North Korea አለች፣ ለምሳሌ ኢራን አለች፣ ለምሳሌ ቻይና firewall ብለው ይሞክራሉ። ግን አደገኛ ብዙ ነገር ማለት ብዙ ምክንያት አለው። ማለት በተለይ ከዓለም አቀፍ ፖለቲካ ጋር ምናምን ስታገናኙት እነሱም ቢሆን እየተንገዳገዱ እዚህ ጋር እንደዚህ ዘግተው መቀመጥ የቻሉበት የራሳቸው የተለያየ geopolitical ምክንያት አለው። ግን መጨረሻ ላይ እንትን ማለቱ አይቀርም ነው፣ መዝበጡ አይቀርም ማለት ይመስለኛል። አሁን ራሽያኖችም ይዘጋሉ። ፌስቡክ ዘግተህ፣ ዩቲዩብ ዘግተህ፣ የራስህ ዩቲዩብ ፈጥረህ ምናምን ብለህ ምናምን ብለህ የሆነ ምንድነው ድንኳን ደኩነህ የራስህ ነገር ጥለህ ከሌላው ዓለም isolated ሆነህ ለመኖር ልትጥር ትችላለህ። እኔ በኢትዮጵያ ከዚህ በኋላ ያ የሚቻል አይመስለኝም። Never፣ አይሆንም። Like ነው that time has long gone፣ ረጅም ጊዜ ሆኖታል ከሄደ ማለት እነ ኢራን ችለው የለውም ምናምን ሰው ሊል ይችላል። ለምን እንደቻሉ ስላላወክ ነው እንደኔ እምነት። እና እነሱ የቻሉበት የራሳቸው dynamic አለ። የእነሱም ቢሆን ግን እኔ ለዘላለም የሚቆይ አይመስለኝም። ስለዚህ መከፈት አለብን ነው መከፈት አለብን። ስንከፍት ግን ዝም ብሎ መጋለጥ ሳይሆን አቅም የገነባ መከፈት ነው መከፈት ያለብን። አቅም ለመገንባት ግን አሁን ከአቶ መለስም ጋር እኔ ወይንም ከአቶ መለስና ከመሰሎቻቸው ጋር የሚያጋጨኝ ምንድን ነው? አቅም ሳንገነባ በፊት ከገባን መጥተው ይጠርጉናል ነው፣ አንችላቸውም፣ dominate ያደርጉናል በሀገራችን። አሁን አቶ መለስ ደጋግሞ በሀገራችን ባይተዋር እንሆናለን። በሀገራችን ባይተዋርነት የሚመጣው ወይም ባይተዋርነትን ማስቀረት የምንችለው በመፍራት አይደለም፣ በመቻል ነው። ለመቻል ደግሞ መቻል ሲባል የሆነ ተአምር አይደለም። Basics ኡን አሟልተን እንነሳ፣ አያያዛችንን እናሳምር፣ አነሳሳችንን አጀማመራችንን እናሳምር። የዚያን ጊዜ ምን ያመጣል ቢመጣ ነው? ምንም አያመጣም ነው። Like ነው ሲበልጣችሁ፣ dominate ሲያደርጋችሁ፣ ሲያሳጣችሁ ነው። ወጥቶ መጥቶ ተወዳድሮ ማሸነፍ ካልቻለ ምንም ማድረግ አይችልም። ያም ብቻ ሳይሆን በመምጣቱ እንዳልኳችሁ አሁን ውስጣዊ ካፒታል ሲኖረን፣ ውስጣዊ ካፒታል ማለት የተማረ ሰው፣ አሁን የተማረ የሰው ኃይል ብቻ እኔ ትርጉም ያለው አይመስለኝም። ምክንያቱም ምንድን ነው አሁን ሰዎች አብዛኛው አዲስ አበባ መንገድ ላይ walk ሲያደርግ የምታየው ሰው ይባላል። አንዳንድ ሰው ሲል ልቡ አሜሪካ እንትን በሱ በሀሳቡ ኒውዮርክ ምናምን ሺካጎ፣ ካሊፎርኒያ ላይ በልቡ walk እያደረገ ነው። እዚህ አካሉ ብቻ ነው ያለው። ለምን? It's stressful ነገሩ። ከዛ ግን አላቀነው ሰውየውን ካረጋጋነውና ሲቀመጥ አሁን ለምሳሌ ዩኒቨርሲቲ assistant professor ሲሆን፣ እውነትም assistant professor ሲሆን ነግረነው አይደለም፣ አስፈራርተነው አይደለም፣ ወዘተ አይደለም። ለትምህርት ካለው passion እና እውቀትና ለምርምር፣ ለጥናት፣ ለ research ካለው passion የተነሳ መቀመጥ like ነው የኑሮ ሁኔታ ስላመቻቸንለት መኪና ብርቁ ሳይሆን ሲቀር ማለት እንዳልኳችሁ ምንድን ነው እንትና እንደዚህ ይላል አሉ ማህተመ ጋንዲ፣ በዓለም ላይ ለሁላችንም የሚበቃ ወርቅ አለ፣ ለስግብግብ ሰው ግን የሚበቃ ወርቅ የለም። ማለት ሰው ስግብግብ ከሆነ ምንም ብትሰጡት አይረካም። በቃ bottomless pit ነው የሆነ ምንድነው መጨረሻ የሌለው ጉድጓድ ነው የሚሆነው። ትወረውራላችሁ፣ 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 መዋጥ ነው። ስግብግብ ሰው እንደዛ ነው፣ በምንም አይረካም። እሱ በቃ like ነው ስግብግብ ነው፣ መጨረሻ የለውም። ነገር ግን reasonable የሆነው ሰው like ነው ቤት፣ መኪና፣ ኑሮ ምናምን ከተመቻቸለት በኋላ የኑሮ ጣጣ ከለቀቀው ቁጭ ብሎ ለመማርና ለማጥናት የሚፈልገውን ሰው ያኔ ነው recruit ስናደርገው ራሱ፣ ስናስቀረው ራሱ፣ assistant professor ስናደርገው ራሱ Temperament ኡን አይተን ነው አይደለም። ለማንኛውም ሰዓት የዚህ ይገድበኛል። በሚቀጥለው ቪዲዮ እንገናኝ። ስለሰማችሁኝ አመሰግናለሁ። መልካም ጊዜ።